ንቃቃት።
ባለፈው የድራማ ክፍል ከነ መምህር ብርሃኑ ምክር ይልቅ የእናቴ ምክር ሚዛን ደፍቶብኛል እያለ ነበር በጋሻው። ላቀችን በበኩሏ በምን ምክንያት እንደዚህ እንዳልክ አንድ በለኝና መንገዱን አመላክተኝ እያለችው ነበር። በጋሻው ምክንያቱን ወዲያውን አልነገራትም። በዚህ መሀል ላቀች ስለ አክስቷ መታመምና ልትጠይቃቸውም እንደምትሄድ ጨምራ ነገረችው። መካሻን ለማን ትተሽ አይነት ጥያቄ ጠየቃት። ይዣት እሄዳለሁ ስትል መለሰች። ምን ሲደረግ ሲል ተቆጥቶ አፈጠጠባት። አቶ በሪውና ወይዘሮ ሙሉ ሽምግልና መጥተው ነበር። ሽምግልናው አቶ ይልማ ጋር ሲሆን ጉዳዩም ከልጃቸው ግዛቸው ጋር በመሬት ጉዳይ የተነሳው ጠባቸው ነበር። በዚህም አቶ ይልማ እና አቶ በሪውን ስለ ጉዳዩ ቀድመው ከግዛቸው ጋር በማውራታቸው ቅሬታቸውን ገልጸዋል። ችግሩ ግዛቸው በባለቤቱ ሀሳብ ብቻ እየተመራ እሳቸው የሚሉትን አልሰማም ማለቱ እንደሆነ አስረድተዋቸዋል። መሬቱንም የወሰዱበት በዚህ ምክንያት መሆኑንና እንደማይመልሱለትም ተናግረዋል። ወይዘሮ ሙሉ ግን አቶ ይልማ ለግዛቸው መሬቱን እንዲያርስ ካልመለሱለት ድርሻቸውን እንደሚጠይቁ ሲናገሩ አቶ ይልማ መደንገጣቸውን አሰምተናችሁ ነበር። አድማጮች፣ የዛሬ ክፍል 119 ንቃቃት ድራማ ይቀጥላል።
ዮናስ ምን አይነት የመኪና መለዋወጫ እንዳመጣህ አይቼው።
ተመልከች ታደሱ፣ እነዚህን እቃዎች እዚህ ሱቅ ውስጥ አስገባሽ ማለት
አቤት ማጋነን! እሽጉን ልትፈታው ነው እንዴ?
እንዴ ምን ነው ያልታሸገ አንገዛም እንዳይሉሽ ፈራሽ እንዴ? እንኳን አዲስ ሆኖ ያገለገለም ከተገኘ ለመግዛት አይኑን የሚያሸልምሽ።
እኔ እኮ አላምንም።
ምን ነው?
ሰሞኑን ብዙ ደንበኞቼ ከየትም አምጪልን እያሉኝ ነበር። እንኳንም አመጣህልኝ። አመሰግናለሁ።
እኔም አመሰግናለሁ። እንዴ ስራው ደግሞ እኮ የጋራችን ነው።
ቢሆንም ለመጣ ሁሉ የለም እያልኩኝ ደንበኞቼ ሌላ ደንበኛ እንዳይዙ ፈርቼ ነበረ። ለመሆኑ ስንት ብዛት ነው ያመጣህልን?
2 ደርዘን ካርቶን ነው። ግን ደግሞ አታስቢ፣ በማንኛውም ሰዓት ካለቀ እንድልክልሽ ደውይልኝ፣ ወይም ደግሞ ማስረሻ ላኪልኝ።
እሺ፣ እንዲያውም አሁኑኑ ስልካቸውን ላስቀመጡት ደንበኞቼ ልደውልላቸውና መጥተው ይውሰዱ።
እንዴ ገና እግሬ ሳይወጣ ሸጠሽ ልጨርሽ ነው እንዴ?
ገዢ ከተገኘ።
ታደሱ ታደሱ ታደሱ፣ ምን ሊያደርግ ነው የመጣው?
ካርቶኑን ከሆነ ዮናስ ገና አሁን አስወርዶ።
እሱን የጠየቀሽ የለም። ምን ሊያደርግ ነው ሱቅ የመጣው?
ማስረሻ
ዮናስ ነው የምትጠይቀኝ?
ምን ሊያደርግ መጣ?
ማስረሻ ግራ አታጋባኝ እንጂ እየቀለድክ ነው?
አንተን ያናግርህ የለም።
ማስረሻ
ሚስቴን የማናግረው ዝም ልትል ትችላለህ?
አምላኬ፣
መልሽልኝ፣ መልሽልኝ እንጂ ምን ይዘጋሻል?
እንዴ ማስረሻ፣
አዳዲስ እቃዎችን ይዞ መጥቶ ነው።
ኧረ እባክሽ፣
ስለ አዳዲሶቹ እቃዎችና ስለሚሸጡበት ዋጋ እያወራን ነበር። እንዴ ምን ሆነሃል ማስረሻ?
ያመጣቸውን እቃዎች እያያቸው
ዝም ብዬ ስገምት በሆነ ነገር ተበሳጭ።
እነሱን ካርቶኖች ያያቸው።
በጣም ነው የምትደሰተው። እንዲያውም ዋጋዎቹን አብረን ብናወጣቸው አሪፍ ነው። የገቡበትን
የእቃዎቹ መግባት ሳይሆን ያንተ እዚህ ሱቅ መግባት ነው የኔ የሚያሳስበኝ።
አቤት
ማስሬ፣
ከሁሉም የሚገርመኝ ደግሞ የምትመጣው የሌለሁበትን ሰዓት እየጠበቅክ መሆኑ። ቆይ ምንድን ነው?
ምን እያልክ ነው ማስረሻ? እኔና ታደሱን የሚያገናኘን ስራና ስራ ብቻ ነው። እሺ
ኧረ እባክህ ስራና ስራ ስራ።
አንተም ሆንክ ታደሱ አብራችሁኝ የምትሰሩ የስራ አጋሮቼ ናችሁ። ለሰው ትዳር ክብር ያለኝ ሰው መሆኔን እወቅ።
ከባለቤቴ ጋር ብቻችንን ትተወን በነፃነት የምንነጋገረው ነገር አለ።
ዮናስ፣
አዝናለሁ በጣም።
ታደሱ መሄድ ካልቻለ በነፃነት ለማውራት ወደ ቤት እንግባ።
ደህና ዋይ።
አምላኬ ማስሬ፣ እየሆንክ ያለው ምንድን ነው?
አንቺ ንገሪኝ እንጂ።
ከዮናስ ጋር እዚህ ሱቅ የሚያገናኘን የስራ ጉዳይ ብቻ ነው።
እውነት?
አዎ፣ ስለ መለዋወጫ እቃዎችና ስለ ስራው ነው ያወራነው።
ስሚ፣ የድሮ ፍቅረኛሽን ብቻችንን እንዲትሆን ስላባረርኩት ተናደሻል እንዴ?
ያንተ እንደዚህ መሆን ነው የሚያናድደኝ። ዮናስ እኮ በዚህ ሱቅ ውስጥ ላሉት ንብረቶች ግማሽ ባለቤት ነው።
አንቺንም ጨምሮ።
ምን ማስረሻ፣ ጤነኛ ነህ?
ስታይኝ ምን እመስልሻለሁ?
አብደህ ካልሆነ በጤናህ እንዲህ ልታስብ አትችልም።
አይደል? ወረኛ ሆንኩብሽ አይደል?
ለንግግርህ ለከት እያጣህ ነው።
ምን
ስርዓት የሌለው ጋጠ ወጥ ጎረምሳ ይመስል እንዴት ነው እኔን ከተደረደሩት የመኪና መለዋወጫ አንዱ የምታደርገኝ?
አፍሽን ዝጊ። እምቢ ካልሽ ወንድነቴን አሳይሻለሁ።
ወንድነት ምንድነው? ወንድነት ማሳየት እስቲ ንገረኝ።
እስከ ዛሬ ትለወጫለሽ ብዬ መለፍለፌ ነው እንድትንቂኝ ያደረገሽ።
ስርዓት ያዝ ማለቴ።
ዝም በይ።
እንዴ ለምንድን ነው የሱቁን በር የምትዘጋው?
እስከ ዛሬ ሳውራሽ በመኖሬ ልትለወጭ አልቻልሽም።
ማስረሻ እንከባበር፣ ጫፌን እንዳትነካኝ።
ማን አባቱ መጥቶ እንደሚያድንሽ አያለሁ።
አትሳሳት ማስረሻ።
እስከ ዛሬም አባቴን አለመስማቴ ነው ለዚህ የዳረገን።
የአባትን ምክር ከመስማት እኔን አዳምጠኝ።
ዝም በይ።
የሰው ያለ አንተ
አፍሽን ዘግተሽ እኔ ያልኩሽን ብቻ እያደረግሽ ትኖሪያለሽ ወይስ አትኖሪ?
ኧረ ገደለኝ!
ዝም በይ! ዝም በይ!
እባክህ በእጅ ሰበብ እንዳልሆን ስለ ፍቅራችን እኔ ምንም አላጠፋሁም።
ዝም በይ! ዝም በይ! ዝም ዝም በይ! ዝም በይ! ዝም በይ! ወዴት አባትሽ ትሄጂ? ነይ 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 ተመለሽ። ወዴት ነው የምትነሽ? ዝም በይ! አልተውሽም። ዝም በይ! ዝም በይ!
ያው ግደለኝ። እሱን ነው አይደል የምትፈልገው? ያው ግደለኝ።
ዝም በይ!
ማን ነው? ምንድን ነው? ማን ነው?
በጋሻው ነኝ።
ኧረ በጉዴ! ማን አልከኝ?
እምዋ በጋሻው ነኝ።
በስመ አብ! አንተ ምን ሆነህ ነው?
አትደንግጭማ፣ ደህና ነኝ አልኩሽም።
ኧረ በጉዴ! ቆይ ቆይ ቆይማ ጫማዬን ላድርግ። የት አባቱ ሄደ አንድ እግሩ።
በይማ ረጋ ብለሽ ክፈችልኝ፣ አትጣደፊ።
ምን ሆነህ ነው?
መካሻ እንዳትነቃ ድምፅሽን ቀንሽ።
ቲ ቲ ቲ ቲ እሷን ነው እንዲህ ያቀፍከው?
ቆይ ቆይማ ላስተኛት። ቆይ
ይኸውልህ እሱ ጋር አስተኛት። እንካማ ጋቢን ደርብላት፣ ደርበው እንካ ደርብላት።
አሃ ምንድን ነው እንዲህ የምታየው? በሩን ዝጊውና ተቀመጭ እንጂ።
ኧረ ቆይ ብቻህን ነው እንዴ? ቆይ እኔ የምለው መካሻን ይዘህ በዚህ ምሽት የመጣኸው?
አዎ ብቻዬን ነኝ።
እኮ ምን ተፈጠረ እንዴ? ላቀችስ?
አክስቷ ታማ ጥየቃ ሄዳለች።
እኮ መካሻን ጥላብህ?
እኔ ነኝ መካሻ ትቅር ስል ያስቀረዋት።
አንተ?
አዎ ተሷ ጋር የሄደች ጊዜ ስላመማት አሁንም እንዳትታመም ብዬ።
ስንት ቀን ሆናት ተሄደች?
2-3 ቀን። አዎ።
ኧረ በጉዴ 3 ቀን ሙሉ እንዴ! እንዴ መካሻን ለብቻ ይዤ ነው የቆየሁት እያልከኝ ነው?
አይ መካሻ እንደ ድሮ አታስቸግርም እኮ።
እንኳን የሷ ያንተም ሆድ ያስቸግራል። ያው ይልቅ መደባበቁን ትተህ የሆነውን ንገረኝ።
እምዋ ነገ በጠዋት እርሻ ስለምሄድ ነው መካሻን አንቺ ጋር እንድትቆይ ያመጣኋት እንጂ።
አንተ መካሻን ላስቀራት ብትል እሷ እሺ ትላለች ብዬ የምቀበል ጅል እመስልሃለሁ?
ኧረ ጅል ትመስኛለሽ? ማን አለ?
ተሆነ ሐቅ ሐቋን እንነጋገር።
እሺ መካሻን ይዛ እዛ እንዳትቆይ ብዬ ነው ልጄን እኔ ጋር ያቆየኋት። አሁንስ ጥያቄ ተመለሰ?
አክስቷ ታማ ያልከኝ ምክንያት ውሸት ነው።
የነገረችኝ ምክንያት ነው አይነገርኩሽ።
ወገኞ መካሻን ይዛ እዚያ እንዳትቆይ ያስቀረኋት የምትለኝ መሀላችሁ የተፈጠረ ነገር ባይኖር ነው?
አይ ተፈጥሯልሽ። ቆይ አሁን ጥቃቅኗን አለመግባባታችንን ሁሉ ብነግርሽ የእናቴን እድሜ አረዝመዋለሁ ወይስ አሳጥሯለሁ?
ለአንቺ ስል ነው ተላቀሽ ጋር የተፈጠረውን ያልነገርኩሽ ልትለኝ ነው?
አዎ።
ለእኔ ስትል ንገረኝ ስል ደግሞ እኔ ልለምንህ።
እንዴት ነው ተጨማሪ ልጅ የምንወልደው ስትል አክስቷ ጋር መሄድ የፈለገች ዕለት ጠየቀችኝ።
አንተስ ምን ስትላት እሱን ጠየቀችህ?
ወደ እምዋ ሐሳብ አዘንብያለሁ ስላት።
እውነት አዘንብለህ ነበር?
አሃ ታልሆነ ምን ያጋጨናል ታዲያ?
እኮ ረጋ ቀስ ይኸው ልጅህን ራስህ እንዳታስነሳት ድምፅህን ቀንስና እንዴት ነው የምንወልደው ስትል ፈጣሪ እንደፈቀደልን ስትል አልመለስክላትም ኖሯል?
እምዋ ጥያቄው መካሻን በችግር አሳድገን ሳንጨርስ ሌላ ልጅ እንዴት እንወልዳለን ነው።
ማን አባቷ ሁና ነው እቺ የአስር ድሃ ልጅ ይሄንን ልትጠይቅ የደፈረችው? ምናምንቴ። ኧረ ዝም በል
ኧረ ጮትሽን ቀንሽ። እምዋ ምን ሆነሽ ነው? ተረጋጊ እንጂ።
ለመውለድስ ልጅ ለመውለድስ ምን ተጠይቆ ነው ይሄንን የምትልህ?
እሱስ ድሮ ቀረ።
አንተም እንደሱ አልክ?
አላልኩም።
አልክ እንጂ።
ያልኩት እነ ብርሃኑ የመከሩንን።
እረዲያ ዝም በል ወደዛ አፍህን ያዝ። የእነሱን አይረቤ ምክር ደግመህ እንዳትነግረኝ።
አሃ የምታሳድጉበት አቅም ሳይኖራችሁ ልጅ መውለድ አይገባም የሚል ምክራቸውስ እሺ በምን ይዋደቅ?
ዲናትና ይሄ ስላልተመለሰላት ሚስቴ ወደ ዘመዶቿ ሄደች ነው።
አልወጣኝም።
አንተ አፍህን ያዝ። እየሸፈንክላት እንደሆነ ማስተባበያ አትስጠኝ።
አንቺ ላመጣሽው ጥያቄ የሰጠሁሽ መልስ እኮ ነው።
አንቺው ላመጣሽው ጥያቄ ነው ያልክ አንተ።
ኋላስ ስለ ሁሉም ይቅር ስል የጠየቅሽው አንቺው።
እንዴ እኔ ስንታየው፣ ስማ፣ እኔ ስንታየው ግራ የምጋባ መስሎ ይሆን?
ያልወጣኝን ስንት ጥያቄ ነው አጣመሽ የምታቀርቢው? ላቀች የፈለገችው ስንሰራ የነበረውን ስራ ፍቀጅልንና።
እሱ አይቻልም፣ እሱ አይቻልም። አዎ ሬት ከሚግቷችሁ መምህርና ሚስቱ የሚገናኝ ስራ አትሰሩም አልኩ አልኩ፣ አበቃ በቃ አዎ
ነው። ጥሩ፣ ጠዋት መነሳት ስላለብኝ አሁን ገብቼ ልተኛ።
ምንጯ ዳር ያለውን መሬት ውሰድ።
ምን አልሽ?
ያልኩህን መሬት ውሰድና እረስ እያልኩ ነው በጋሻው።
እኔም ማርሰው መሬት ጨምሪልኝ ልልሽ ነው እንዲህ የመጣው።
ኧረ ሚስቴ የምትለው ችግርም ሆነ የምትመለስበት መፍትሄም እሱ ከሆነ መሬቱን ውሰድና ያሻህን አርግበት ብያለሁ። አንተስ ምን ትላለህ?
ጋሽ ይልማ ከፈለከኝ ቤት መጣ ነበር እኮ።
ኧረ ቤት ከመጣህማ ምኑን ተማከር ነው ተገኝ።
የምን ምክር ነው?
በላሁንሽ የሱቅህን በር ገርበብ አድርገው።
አሁንስ አሰጋኝ።
መስጋት ካለብኝማ እኔ ነኝ የምሰጋ።
እንዴ ቆይ ጋሼ ከሰው ተጣልተህ ነው እንዴ መጣኸው?
ምን በወጣኝ። ና እስኪ ተቀመጥ፣ የማማክርህ ነገር አለ።
እሺ። እህትህ ከኮንኮለት የመጣችበት ጉዳይ የት ደረሰ?
ማ ነገር?
አይ ጋሼ ወሬ ይደበቃል ብለህ ነው።
ለነገሩ ድፍርስ እንኳን ሰው ቅጠሉም አፋለሁ።
ከግዛቸው ጋር ልታስታርቅህ ነው የመጣችው ሲባል ሰምቼ ነበር።
ላይ ላዩ ሲታይ ይመስላል።
እና ታዲያ ጋሼ ሌላ ምን አለው?
መሬቷን ፍለጋ ነው የመጣችው።
መሬት?
አዎ መሬቷ በእኔ እጅ ነው ያለ።
ጋሼ የምትለው ሁሉ አልገባኝም።
አንተ ደግሞ በጥብጠው ካላጠጡ አይገባህም። ከአባቷ የወረሰችው ነው።
እጅ ላይ ያለው መሬት ያንተ አይደለማ?
ማን አለና?
እንዴ ይኸው እኮ አልክ። የአባቷ ውርስ።
የአባታችን ውርስ ነው ያልኩት። የእሷ ድርሻ የሆነውን እስካሁን በእኔ ነው የሚያድር።
አሁን ካለ መሬት ስንተኛው ነው ያንተ?
አንድ ሁለተኛው።
ግዛቸው ያርሰው የነበረው መሬት በግል ያፈራው ነው ማለት ነው?
አይደለም፣ የኔና የእህቴ ከሆነው ላይ ቆርሼ የሰጠሁት አንድ ሶስተኛው ነው።
እስከ ዛሬ በአንተ እጅ የነበረው መሬት ልካፈል ያላለችው ለምንድን ነው?
ምን አጣሁ ብላ መሬት ጠይቃለች። እሷ የምትኖር ኮንኮለት ከተማ ነው። በዛ ላይ ባለቤቷ የከተማው ፖስታ ቤት ኃላፊ ነው። በቅርቡ ነው ጡረታ የወጣው።
አሁን ገባኝ። ባሏ ጡረታ ስለወጣ ነው ማለት ነው።
ለዚህ አይደለም ጉዳዩ ሌላ ነው።
መሬቴን ስጠኝ ስትል ታዲያ
መቼ ፊት ለፊት አካፍለኝ አለችና በዘወርዋራ ነው የመጣች።
እንዴት አልገባኝም።
ደውላ የጠራቻት ፀሐይ ናት።
ፀሐይ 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 ለምን ጠራቻት?
አባትና ልጅን አስታርቂ ነው ሰበቡ። ጀርባው ግን መሬት ማስነጠቅ ነው።
እንዴ ቆይ ፀሐይ እንዴት ታደርጋለች?
ታደርጋለች። ግዛቸውን ከሰጠሁት መሬት ነቅዮ የለ የሙሉን መሬት ከእጄ ፈልቅቃ ለማውጣት ነው አሁን እንዲህ የምታረግ።
ፀሐይ እንዲህ አይነት ሰው ከሆነችማ ችግር ነው። ለምን ከግዛቸው ጋር አትታረቅም ጋሼ?
እርቁማ ወረደ። ፀሐይ ግን ሙሉን ጎትጉታ መሬቷን እንድትካፈል ሳታደርጋት እንቅልፍ አይወስዳትም።
እሺ እሺ ጋሼ፣ ቆይ እኔ ምን ልረዳ እችላለሁ? ከፀሐይ ጋር ላስታርቅህ?
ጭራሽ ተለማመጠኝ ብላ አናቴ ላይ ትውጣ። እሷን ተዋትና ሙሉ መሬቷን ለመውሰድ ተመልሳ ከመምጣቷ በፊት ማሰሪያ እናበጅለት።
እንዴ ከግዛቸው ጋር ታርቀ መሬቱን እረሰው ብለው የለም እንዴ?
መታረቁን ታርቄያለሁ። መሬቱን እረስ ብዬ የምፈቅድለት ግን አሁን ነው።
አሁን? እንዴ የት? እዚህ ሱቅ ውስጥ?
አዎ።
ምን ነው ተደናገጥክ?
ጋሽ ይልማ፣ ባለፈውም አራሽ አምጣ ብለኸኝ ከግዛቸው ጋር ተጣልቻለሁ። ያን ዕለት ፀሐይ ባትኖር ግዛቸው ዱላ ከመሰንዘር አይመለስም ነበር።
አይዞህ፣ ከግዛቸው ጋር የሚያጋጭህን ነገር አላደርግም። ሲመጣ በአንተ ፊት መሬትህን ረስ ነው የምለው።
ታዲያ ቆይ እኔን ለምንድን ነው የፈለከኝ?
ሙሉ ናት ዋናዋ ጉዳያችን።
ቆይ ቆይ ቆይ፣ እስኪ ያሰብከውን ንገረኝ ጋሼ።
ከዚህ ቀደም መሬት ተከራይተህ ማረስ እንደምትፈልግ አጫውተኸኝ ነበር አይደል እንዴ?
አሃ፣ አዎ። የማንም መሬት ተከራይ ልትለኝ ነው?
የኔን።
ያንተን ሙሉ መጠየቁ አይቀርም እያልክ።
እጭ፣ የምናገረውን አስጨርሰኝ እንጂ አንተ።
እሺ እሺ እሺ፣ ልስማ ጋሼ፣ ንገረኝ።
እንደነገርኩህ ግዛቸው እጅ የሚገኘው መሬት አባታችን ለእኔና ለሙሉ ካወረሰን ውስጥ 1/3ኛው ነው።
እሺ።
ግዛቸው ይህንኑ መሬት ይዞ ይቀጥላል። ቀሪውን ግን ማከራየት አለብኝ።
ለእኔ ልታከራይ ነው ያሰብከው ማለት ነው?
አዎ፣ ምክንያቱም ሙሉ መሬቴን ብላ ብትመጣ የምንካፈለው እኩል ነው።
አሁን ገባኝ። በአንተ እጅ ካለው መሬት የተወሰነው የሙሉ ነው። ከተከራየው ወይ እስኪለቅ ትጠብቃለች፣ ወይም ለተከራየው ሰው ገንዘብ ከፍላ ታስለቅቃለች።
ከፍላ የምታስለቅቅበት አቅም የሚኖራት አይመስለኝም። ባሏ ጡረታ ወጥቷል ብያለሁ እኮ።
ግን ቆይ አቅሙ ቢኖራትስ?
የኪራዩን ገንዘብ ከፍ እናደርገዋለን። ይህንንም ችላ ከፍላለሁ የምትል ከሆነ ተጠቃሚ እንሆናለን።
እሺ፣ የእኔ ጥቅም ምንድን ነው?
መሬቱን ተከራይተህ ማረስ ጥቅም ነው።
እንዴ ሙሉ ከፍላ ወስዳለሁ ብትል ግን?
ትጠቀማለህ።
ምን?
የምትከራይበትን ገንዘብ በ2 እጥፍ እናደርገውና ውሉ ላይ እናሰፍረዋለን።
ለኪራዩ ከከፈልኩት በላይ 2 እጥፍ ጨምረን የኪራይ ዋጋ ነው ብንል ምን ይጠቅመናል?
አታደርገውም እንጂ ብታደርገው ጭማሪውን እንካፈላታለን። ዋናው ግን ውላችን ቀደም ሲል የተደረገ እንደሆነ ማስመሰል አለብን።
እሺ፣ ከመቼ ወዲህ ልታደርገው አስበህ ነው?
ከ2 ወር በፊት።
እንዴት አድረሃል ተገኘ? አሃ፣ ተኝተህ ነው እንዴ በቀን?
ኧረ አልተኛውም አለሁ።
ግባ ግባ፣ ውስጥ ነን።
አበይ፣ ቤት መነጋገር እየቻልን ተገኙ ሱቅ ና ያልከኝ ለምን ኖሯል?
ና ና ና ና ጊዜ ና እዚች ጋር አረፍ በል ና።
አሃ፣ እንዴ አቤት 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 አቤት! በደህና ነው ግን በር ዘግታችሁ የተቀመጣችሁ?
አይ ጋሽ ይልማ በረደኝ ስላለ ነው ገርበብ ያደረኩት በሩ ነው።
ነው እንዴ?
አዎ።
እንዲያ ነው።
አዎ።
አበይ ለምን ኖሯል የፈለግከኝ?
ሙሉን ያቆይልን። አባትና ልጅ ተቆራርጠው እንዳይቀሩ አድርጋለች። ለነገሩ መቼም እኔም አብዝቼዋለሁ። የኖርክበትን እርሻ አትረስ ማለት አልነበረብኝም።
አዎ። በነገራችን ላይ ስለታረቃችሁ በጣም ደስ ብሎኛል። በጣም።
እሺ።
ግዛቸው፣ ከዚህ ሰዓት ጀምረህ ወደ እርሻ ተመለስ ልጄ።
እሺ አበይ፣ እሺ አበይ፣ ክብረት ይስጥልኝ አበይ። እኔም ግን በንግግሬ አስቀይሜያለሁ።
ይቅር ብያለሁ እኮ እሱን በቃ አታስበው። የኔን መሬት ግን ስላከራየሁት ከዚህ በኋላ ድካም ቀርቶልሃል።
ምን? አከራይቼዋለሁ? መቼ?
ቆየ እኮ 2 ወር ነው።
በጋሻው ልጃቸው መካሻን ይዞ እናቱ ጋር መጥቷል። ወይዘሮ ስንታየው ደነገጡ፣ ግርም አላቸው። ላቀች አክስቷ ታሞ ልትጠይቃቸው እንደሄደች ነገራቸው። መካሻን ይዞ መምጣቱ ግን የሆነ ነገር በመካከላቸው የተፈጠረ ስለመሰላቸው አጥብቀው ጠየቁት። በዚህ ጊዜ ነው የልጅ መውለዱ ጉዳይ የተነሳው። መጀመሪያ ወይዘሮ ስንታየው ላቀች ያለችውን ሲሰሙ ተበሳጩ፣ በሌለችበትም ሰደቧት። በኋላ ግን ያልጠበቀውን ተናግረው አስደነገጡት። ምንጩ ዳር ያለውን መሬት ውሰድና ረስ በማለት ስሜቱን አዘበራረቁበት። ዮናስ ለታደሱ ገበያ ላይ ጠፋ የተባለውን የመኪና መለዋወጫ ይዞ መጥቷል። ታደሱ በጣም ደስ አላት፣ አመሰገነችውም። የዮናስን ሱቅ መምጣት የሰማው ማስረሻ በንዴት ፈረስ ሲጋልብ መጥቶ ዮናስ ላይ ጮኸበት። ዮናስ መጀመሪያ የማስረሻ ሁኔታ አልገባውም ነበር። ነገሩ ሁሉ ልክ እንዳልሆነ ሲገባው ግን እኔ በሰው ትዳር የምገባው ዋልጌ አይደለሁም በማለት ጥሏቸው ሄደ።
በማስረሻ ሁኔታ በጣም የተናደደችው ታደሱ አንተ ሰውዬ ምን ማድረግ ነው ስትል እንደ በፊቱ ልትሞግተው ሞከረች። ያልጠበቀችው ዱላ ገጠማት። አቶ ይልማ ቀኑን ውለው ማታውን አድረው ያውጠነጠኑትን ጉዳይ ለተገኝ እየነገሩት ነው። ተገኝ በአቶ ይልማ ሀሳብና እቅድ የሚሸነፍ ይመስላል። ደግሞ ደጋግሞ እኔ ከአንተ ጋር በመስማማቴ ምን እጠቀማለሁ እያለ ጠየቃቸው። አብራሩለት። የእሳቸውና የወይዘሮ ሙሉን ድርሻ ከ2 ወር በፊት እንደተከራየው አስመስለው ተገኝ እንዲፈርም ነው ፍላጎታቸው። በዚህ ጉዳይ ላይ እየተነጋገሩ ሳለ ግዛቸው መጣ። ወጥመዳቸው ውስጥ በቀላሉ ወደቀ። ከዚህ ሰዓት ጀምሮ ወደ እርሻ ተመለስ ሲሉ በቀላሉ እጃቸው ውስጥ አስገቡት። አድማጮች፣ ክፍል 119 ንቃቃት ተከታታይ ሬዲዮ ድራማ በዚሁ ያበቃል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድና ብዙ ወርቁ አቅቶላ፣ ተዋንያን ዝናሽ ጌትነት፣ ያሬድ ዴጉ፣ ገዛኸኝ አቦማ፣ ዳንኤል ምግባሩ፣ ጌጤነሽ አለማየሁ፣ ሳምሶን ግርማ፣ መርሻ ጌታሁንና ዋና ሳጅን መኮንን ንጉሴ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማ ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።